بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
የሚሰጥ ስንት ነው ብላችሁ አሁን በአሜሪካ ሌላ ነው፣ በአውስትራሊያ ሌላ ነው፣ በሳውዲ አረቢያ ሌላ ነው፣ በሀገራችን ሌላ ነው። አባቶቻችን፣ ትላልቅ እህቶቻችን፣ ወንድሞቻችን ወላሂ እኛ አይተናል። በ50 ብር ያገቡ፣ 25 ብር መጀመሪያ ከፈለ፣ 25 ብር ደግሞ ስትጠለቅ ወይም ደግሞ ስትሞት። ከዛ በኋላ ጊዜ መጣና 50 ብር ደረሰ። 50 ብር መጀመሪያ፣ 50 ብር ደግሞ ገና ያኔ የተቀመጠላት ሙአኸር ሙአጀል የሚባለው ይህ ነበር። ይህ አይተናል፣ ሰምተናል ከአባቶቻችን እንደዚህ ነበር እንትኑ። ጠይብ፣ አሁንስ ማህሩ ስንት ነው? አሁን ማህሩ እንግዲህ እሷ ነው የምታዘው። የታወቀ እንትን የለም። ዘመን አመጣው፣ በጣም እንትን ተበላሽተዋል ነገሩ። ወንድሞች ወላሂ እንዲያውም ሐበሻ ደህና ነን። እስካሁን ድረስ ጤናማ ጋብቻ ነው እየተደረገ ያለው ለማለትም ይቻላል። ማዕኑ ብዙ የጠገቡ ሰዎች አሉ፣ ብዙ ብዙ እንትን አሉ። እኔ የማውቃቸው ብዙ አሉ። ሸሪተን ሆቴል የዓሙዲ አዲስ አበባ ያለው የዓሙዲ ሆቴል አንዱ ወንድማችን ግን እጁ ተከፈለ። እሱ ሰውየው 200,000 ብር ብቻ ለምን አጠፋ ታውቃላችሁ? በሸሪተን ሆቴል ለምግብ ብቻ 200,000 ብር። መቼ ነው ይህ? በዛ 1 ብር በጣም ውድ በነበረበት ጊዜ፣ አሁን ሳይሆን ከ10 12 ዓመት በፊት ነው። 200,000 ብር አድርጎ በዛ በሸሪተን ሆቴል ያኒ ትልቅ ግብዣ አድርጎ፣ ምን ልበላችሁ፣ መኪና ብቻ አንድ 22 መኪና ነበሩ። የሙሽራው መኪና አላለም ተሸላልሞ ይመጣና እሱ ሰያራ ማለት ነው። ካሩ፣ የሙሽራው ካሩ ተከትሎ የሚሄዱ 22 መኪና ተከራይተዋል። እንደዚህ በቃ እሱን የሚያጅቡ ማለት ነው። ከዛ በኋላ ኦርኬስትራ መጣ። እንዴት የመሰለ ኦርኬስትራ የሙዚቃ ቡድን እዛ መጣ። ያልነበረ ነገር አልነበረም እዛ። በጣም 200,000 ብር የእሷ ሽልማት፣ የእሷ ማህር፣ የእሷ ምን፣ የእሷ ምን ተወው። እሱ ከአሜሪካ ነው የሄደ። አሜሪካ ያኒ ከአሜሪካ የሄደበት ቲኬት የጨረሰበት እንትን ይህን ተውት። ለጋብዣው ብቻ 200,000 ብር ጨርሰዋል ይላሉ። ምግቡ ራሱ መጀመሪያ ሲገቡ ፈትሕ ሸህያ የሚባል አለ። ታውቃላችሁ? ፈትሕ ሸህያ appetite የሚከፍተው አንድ ነገር አቀረበላቸው። ማአት ህዝብ ነው የተጋበዘው። على كل حال መጣ፣ አሜሪካ መጣት ልጅቷ። ለካ እሷ የምታገባው ያለችው አሜሪካ ለማግባት ነው እንጂ ሰውየውን ፍለጋ አይደለችም። ምክንያቱም አይግባቡም ሁለቱም። በጣም እሱ የገንዘብ ሰው ነው፣ እሷ የትምህርት ሰው ነች። አልሙሂም ሄደችና አንድ ወር እንኳን ሳይሆን ምግብ ቤት ወሰዳትና እራት በልቶ ምናምን፣ እሺ ሽንት ቤት እገባለሁ ብላ ሸለክ አለችና በውጭ አንዱ ይጠብቃት ነበር። በመኪና ይዟት ጭልጥ አይልም። ከ2 ሳምንት በኋላ ቴሌፎን አደረገችለት። የኔ ወንድም ሌላ ሚስት ፈልግ፣ እኔማ በቃ እንትን ደግሞ በአሜሪካ ታውቃላችሁ እናንተ ከኔ የበለጠ፣ እኔ ሴትን መምታት አይቻልም፣ ሴትን መግደል አይቻልም፣ ሴትን መስደብ ምናምን አይቻልም፣ ሴትን መንካትም አይቻልም። አሾፈበትና በቴሌፎን አድርጋ የፈለከውን አድርጋ አለችው። እና ብዙ ሰዎች ምን አሉ? ወላሂ እጁ ነው የተከፈለ አሉ። على كل حال ወደ እንትን እንምጣ። ማህሩ اختلف العلماء في اختلاف المهر، يعني إذا كان المهر المعلن والمهر السري። እዚህ ላይ በእኛ ያለ ነገር ነው ወንድሞች፣ ተጠንቀቁ በዚህ ላይ። አሁን እኔ አንዲት ሴት ላገባ ስል ማህሩ ስንት ነው ይባላል። ቃድ ቤቱ ስንሄድ 1,000 ብር ነው ይባላል። 1,000 ብር ይመዘግባል እሱ። አሁን በሳውዲ አረቢያ ጠቅላላ እዚህ ገብተን ሳውዲ አረቢያ እስካሁን ድረስ ያየነው ማህሩ 1,000 ነው። 1,000 አሁን ይከፍላል። 1,000 ስትጠለቅ ወይም ስትሞት ወይም ሲሞት እንደዚህ ይከፈላል። ስንት ሆኖ? 2,000። ግን 1,000 ነው የሚከፈለው አሁን። ይህ ማህር ይባላል። አቅዱ በዚህ ነው የሚጻፈው።
ቃዲው 1000 ብቻ በጣም ይደነቅ ነበር። እናንተ ሐበሽ ማሻአላህ ማሻአላህ ይላል። ለካ በውስጡ ምን አለ? ወርቅ አለ፣ ጨርቅ አለ፣ ምን የሚከፈል ብዙ ነገር አለ። አሁን ዑለማዎች ምን አሉ? ማህሩ በዛ ቃዲው እንትኑ ኮንትራክት እንትኑ በአቅዱ የተጻፈ ነው ወይስ ከዛ በኋላ በድብቅ የሰጣት ወርቅ ነው? ይህ ቀጥታ የኛ ቁስል ነው። የኛ ነገር ነው ይህ ነገር። ከኔ ጋር ያላችሁ ወንድሞች፣ አዲስ አበባ እንደዚህ አይደለም ጋብቻው ወይስ አስመራ ብቻ ነው እንደዚህ? በሁሉም እንደዚህ ነው። ያ አመቱላህ፣ እሺ ላገባሽ ፈልጋለሁ። እሺ ما مشكلة፣ እንሂድና ዓቅድ እናደርግ፣ ዓቅድ እናደርጋለን። ስንት ነው ማህር? 1000። طيب ሌላስ? ያኒ 150 ግራም ወርቅ፣ አምስት አይነት ልብስ፣ አምስት አይነት ጫማ፣ አምስት አይነት የውስጥ ልብስ፣ አምስት አይነት ምናምን እንደዚህ ኻትም ምናምን ምናምን እንደዚህ እንደዚህ። ይህ ሁሉ አላህ ይወቀውና 15,000 ብር ጨርሳል። ማህሩ የሚባል ግን በሸርዒ ያቺ 1000 ሪያል ወይም ደግሞ 1000 ብር ነች። ዑለማዎች ምን አሉ? የቱ ነው ማህር አሉ። የቱ ነው ማህር ሸርዓን የሚባለው? ተማም፣ ምን አሉ? أولا أن يكون عقد الزواج صحيحا። መጀመሪያ ማህሩ የሚገባት ሴት፣ ويشترط لاستحقاق النفقة الشروط التالية። ማህር የምትወስደው ሴት ይህን እነዚህ ቅድመ ኩነት የሚባለው ሽሩጥ ይህን ማሟላት አለባት። أن يكون عقد الزواج صحيحا። سبحان الله العظيم። ስንት አሉ አሁን በጓደኝነት ወይም ማዘጋጃ ቤት ሄደው እንትን ያደረጉ፣ ጋብቻ ያደረጉ፣ ወይም ደግሞ ዝም ብሎ አለ ወልይ አምር ጋብቻ ያደረጉ። ላቡድ ኒካሑ ሰሒሕ መሆን አለበት። በወልይ አምር፣ በሻሂደይን፣ በማህር፣ በምን በምን ልክ የእስልምናን ጋብቻ መሆን አለበት። ይህ አንድ ነው። ይህን የሳቱ ብዙ ሰዎች አሉ። ይህን ከሆነ ነው ማህሩ ዋጅብ የሚሆነው። አንድ። ሁለተኛ أن تسلم نفسها إلى زوجها። ነፍስሃ ማለት እዚህ ላይ ግንኙነት አይደለም። ላ፣ እሺ ብላ ከአባትዋና ከእናትዋ ቤት ወጥታ እሱ በወሰዳት ቦታ ሄዳ እኔ ሚስትህ ነኝ ብላ ራስዋን ማስረከብ አለባት። ይህ ሁለት ነው። ሶስተኛ ሸርጥ አለ፣ أن تمكنه من الاستمتاع። ባልጋ ላይ ያኒ ግንኙነት ለማድረግ እምቢም ማለትም የለባትም። ተማም። አራተኛ ሸርጥ ألا تمتنع من الانتقال حيث يريد الزوج። ሰውየው ናዝሬት ነው የምኖረው ካለ፣ ላ እኔማ ድሬዳዋ ነው የሚመቸኝ ማለት የለባትም። ወላሂ እኔ አዲስ አበባ ነው የምኖረው፣ ላ ላ ላ እኔማ ደሴ ነው የምኖረው ማለት የለባትም። እነዚህ አራት ሸርጦች ካሟላች ማህር ይገባታል። እሺ፣ አሁን ድገሟት ልላችሁ ነኝ፣ ግን አሁን ሳይሆን መጨረሻ። አንዲት ሴት የእነዚህ አራት ነገሮች ካሟላት ያኒ ማህሩ ይገባታል፣ ዋጅብ ነው። እንትኑ ባልየው መክፈል አለበት። እሺ፣ አንደኛው أن يكون العقد صحيح፣ ሁለተኛ ነፍሷ መሰለም አለባት። ሶስተኛ የግንኙነት ጉዳይ አንድ ቀንም አልፈልግም ምናምን እንደዚህ ማለት የለባትም። አራተኛ ደግሞ በሄደበት ቦታ እንድትሄድ ያስፈልጋል። ይህን ካሟላች ማህሩ አሁን ይከፈል፣ ነገ ይከፈል፣ ከአመት ይከፈል፣ ያኒ ማህሯ የእሷ ሐቅ ነው። طيب، كذلك إذا لم تسلم نفسها إلى زوجها። እኔ በቃ እሺ خلاص ተግባባን፣ አገባኸኝ፣ ባሌ ነህ፣ ግን አንተ ባለህበት እኔ ደግሞ ከአባቴ ከእናቴ ባለሁበት አይሆንም። ይሄ ነገር፣ ይሄ ምስያር የሚባለው ነገር አለ አይደለም? እንደዚህ እሷ አይደለም የምትለው፣ አንተ ባለህበት ቦታ እኔ ደግሞ ባለሁበት ቦታ፣ لا። أو لم تمكنه من الاستمتاع፣ ወይም ደግሞ እሺ ባልና ሚስት ነን፣ ግን ያኒ ቆይ እስቲ አንድ አመት ቆይና ከዛ ግንኙነት እናደርጋለን። لا። أو امتنعت من الانتقال إلى الجهة التي يريدها፣ እሱ በሄደበት ቦታ አልሄድም ካለች ማህሩ አይገባትም ይላል። لأن النبي صلى الله عليه وسلم፣ ተመልከቱ እንግዲህ፣ ففي هذا الحالات لا تجب النفقة፣ ማህሩ አይገባትም። ነቢያችን صلى الله عليه وسلم በራሳቸው ይህን ነገር ወድቀዋል። ይህ ነገር لأن النبي صلى الله عليه وسلم تزوج عائشة፣ ዓኢሻን ካገቡ በኋላ በ9 ዓመት ነው ያገቧት፣ ወይም በ8 ዓመት፣ 7 ዓመት ይላሉ። ግን በዛ ጊዜ አልተገናኙም፣ የስጋ ግንኙነት አላደረጉም።
ከ2 ዓመት በኋላ ነው፣ 11 ነው 12 ዓመት ስትደርስ ነው የተገናኙ። በዚህ 2 ዓመት አይቀልቧትም ነበር። ከኔ ጋር አላችሁ? لم ينفق عليها إلا من حين دخلت عليه ولم يلتزم نفقتها لما مضى። ያለፈው 2 ዓመት ቀለብ ክፈል አይባልም። ምክንያቱም ገና አገባት እንጂ የስጋ ግንኙነት አላደረጉም። አብረው በአንድ ቤት ስላልኖሩ እዚህ ላይ መህር እንትኑ ነፈቃ ስጠት አይባልም። የቁል እዚህ ላይ አልሄድም ካለች ወይም እሱ ራሱ እንትን ካለ፣ ያኔ አልሄድም፣ አንተ በሄድክበት አልሄድም፣ ዓቅዱ ስለተጻፈ ነፈቃ ስጣት፣ ማህሩ ስጣት ምናምን አይባልም። ምክንያቱም ግንኙነት ካደረጉ ብቻ ነው ማህሩ ለሷ የሚሆነው። ምክንያቱም ማህሩ ራሱ የግንኙነት እንትን ቦታ ነው። ولا تجب النفقة إذا انتقلت الزوجة من منزل الزوجية بدون أمره። ለምሳሌ ወንድሞች፣ ይህን ነገር በጣም አደገኛ ነው። አንዱ አሜሪካ አለ። እሺ፣ አሁን እሱ ባስቀመጣት ቦታ ካልተቀመጠች፣ ሌላ ቦታ ከሄደች ነፈቃ አይገባትም፣ ቀለብ አይገባትም። እሱ የተዋት በአዲስ አበባ ነው። እሷ በእጇ በቃ በራስዋ ፍላጎት ወደ ጎሞ ጎፋ ሄደች፣ ወይም ደግሞ ወደ አሩሲ ሄደች፣ ወይም ደግሞ ወደ ደሴ ሄደች። يقول لا تجب النفقة إذا انتقلت الزوجة من منزل الزوجية إلى منزل آخر بغير إذن الزوج። حتى በአንድ ከተማ ቢሆንም፣ በአንድ ከተማ ከቤቱ ራስዋ ወጥታ ሌላ ቤት ተከራይታ ከኖረች ነፈቃ ወይም ቀለብ ያኒ አይገባትም። بغير وجه شرعي أو سافرت بغير إذنه። እዚህ ላይ አለ በጣም አደገኛ የሆነው። እነዚህ በሙሉ ሳዑዲ አረቢያ የመጡ ሴቶች ባሎቻቸውን ሳያስፈቅዱ አይደለም፣ ምንም ሐቅ የላቸውም፣ ቀለብ የላቸውም፣ ወላ በል ለዓናት አላቸው። عندهم لعنات ታውቃላችሁ። ይህ ነገር መላኢካ ሌትና ቀን لعنة الله عليك ሲልዋት ይኖራሉ። ልድገመው። አንዲት ሴት አገባች፣ አለምንም ፍቃድ፣ የባልዋ ፍቃድ የሌለ ገፍትራ በቃ አፈንግጣ ከሄደችና ሌላ ቦታ ከኖረች እዛ እስከምትኖር ድረስ በኖረችበት ጊዜ የአላህን ለዓናት ይወርድባታል ማለት ነው። أو سافرت بغير إذنه أو أحرمت بالحج بغير إذنه። حتى ሐጅ ዒባዳ ነው፣ ሐጅ ፈርድ ነው፣ ሐጅ ሩክን ነው። ቢሆንም እንትኑ እምቢ ካላት ሌላ ጉዳይ ነው። ሐጅ ፈርድ ከሆነ፣ لكن ሐጅ ተጠውዕ ከሆነ እምቢ እሱ ሳይፈቅድ ወደ ሐጅ ከሄደች ማዕስያ ነው፣ ትልቅ ማዕስያ ነው። طيب، المرأة تسلم دون زوجها وإذا كان الزوجان كافرين። ከኔ ጋር አላችሁ? አንድ ባልና ሚስት አሉ አይደለም? አንዱ ካፍር አንዱ ሙስሊም ከሆኑ፣ إذا كان الزوجان كافرين፣ ሁለቱም ካፊሮች ከሆኑ፣ وأسلمت المرأة፣ አሁን እሷ አሰለመች። ሁለቱም ክርስቲያን ነበሩ፣ እሷ አሰለመች። ያሰለመችው ደግሞ ባልና ሚስት ሆኖ የስጋ ግንኙነት ካደረጉ በኋላ ነው። بعد الدخول ولم يسلم الزوج፣ እሱ ግን አላሰልምም ብለዋል። ታውቃለህ፣ እሱ አሁን ካፍር ነው፣ እሷ ሙስሊም ነች። لا تسقط النفقة፣ የሚሰጣት ቀለብ እንደገና መስጠት አለበት፣ አያቋርጥም። طيب እሷ አስልማለች፣ እሱ አላሰለመም። نعم፣ እሱ ካፍር ቢሆንም ቀለቡ እሱ መክፈል አለበት። ለምን? አስልማለች እኮ። ካሰለመች በኋላ ደግሞ ሊገናኙ አይችሉም። አይደለም እንደ ወንድሞች? እሱ ካላሰለመ እሷ ካሰለመች በቃ ተለያዩ ማለት እኮ ነው። ባልና ሚስት አይደሉም። እስልምና ለያቸው። ቢሆንም ቀለቡ መክፈል አለበት። ليش? አለሚስቱ ዝም ብሎ ሊክፈል እንዴ? قال العلماء لأنه تعذر الاستمتاع بها من جهته። ከእሷ ጋር ግንኙነት ያቋረጠው በሱ ሰበብ ነው አሉ። እሷማ تفضل እያለች ነች። የው ነፍሴን ላንተ ነው፣ ግን አስልም፣ አላሰልምም። ስለዚህ ከእሷ ጋር የሴክስ ግንኙነት ማድረጉ የተከለከለው በማን ሰበብ ነው? በሱ ነው። وهو قادر على إزالته፣ ይህን የእንትኑ የግንኙነት አለመቻሉ ሊያወግዘው ይችላል። ይስልም፣ خلاص ነፍሷ ትሰጣለች። بأن يسلم فلم تسقط نفقته። በእስላም መንግስት ወይም በእስላም ህገ መንግስት ካሉ በአፍንጫው ተገፍትሮ ነው እንትን ቀለቧ የሚከፍለው። እንዴ እንዴት ይከፍላል? طيب እሱ ካፍር ነው፣ እሷ ሙስሊም ነች። አሁን ባልና ሚስት አይደሉም፣ አይደለም እንዴ? ባልና ሚስት አይደሉም። ስለዚህ እንዴት ይከፍላታል? እሱ ነው እንግዲህ ከሷ፣ ምክንያቱም ደጋግመን ያልነው ማህሩ እኮ የብልቱ ክፍያ ነው። አሁን ደግሞ የእሷ ብልት ያኔ ያቋረጠው በሱ ሰበብ ነው እንጂ በእሷ ሰበብ አይደለም። هذا حكم الإسلام ወንድሞች። እሺ አቡ አኒስ አለ? አቡ አኒስ፣ አቡ አኒስ የለም? አመቱላህ አለች። እሺ አቡ አኒስ ወይም አመቱላህ፣ ይህን አሁን ያልኩት እስቲ ድገመው፣ mic ልስጥህ። አሁን ያልክህ በአንተ አማርኛ አድርገህ ድገመው። Mic free ከሆነ እስቲ አመቱላህ ከገባሽ አሁን ያልኩት ነገር ለመድገም ከቻልሽ። እሺ mic free።
السلام عليكم ورحمة الله وبركاته። እየቀዳሁ ስለነበረ ኡስታዝ ያ ሁሉ መቃየር ስላለብኝ ነው። ትንሽ ያስቸግራል። ለዛ ነው። ምንድነው ኡስታዝ ስሉት የነበረው አሁን የመጨረሻ ላይ point ላይ ሁለት ሰዎች ባልና ሚስት ሙስሊም ያልነበሩ ካፊሮች ነበሩ። አሁን ካሰለመች እሷ መክፈል አለበት፣ መክፈል አለበት። ለምን? ከሷ በኩል አልተከለከለም ሰውየው፣ ራሱን ነው የከለከለው። የከለከለው ምንድነው? ራሱ በማስለም ያንን ያለውን ችግር ማስወገድ ይችላል። ያን ካደረገ ችግሩ ስለሚፈታ እምቢ ካለ፣ አልከፍልም ካለ የሙስሊም ሕግ ባጸደቀበት ሀገር ሳይወድ ተገዶ እንዲከፍል ይደረጋል ነው ሲሉ የነበሩት። ምክንያቱም ከእሷ በኩል ያለው በሩ የዘጋው እሱ ራሱ ነው። በሩን መክፈት ስለሚችል ያን ራሱ እምቢ ስላለ ቀለቧ ግን መከፈል አለበት ነው። والله أعلم። Mic free።
እሺ ልክ እሱ ነው። ይህ ነው የሰማችሁት እንዲህ። እሺ በኺላፍ አሁን ሌላ ልስጣችሁ። إذا ارتدت الزوجة፣ ሁለቱ ሙስሊሞች ናቸው ባልና ሚስት። لكن እሷ ሃይማኖቷ ቀይራ አልፈልግም እስልምና ብላ ከእስልምና ከወጣች فإن نفقتها تسقط። አሁን ቀለብ የሚባል ነገር አንዲት ሳንቲም አይሰጣትም። لأنها منعت الاستمتاع بمعصية፣ በማዕስያ አድርጋ በኩፍርነት እኔ እንትን አልልም ላንተ አልሰጥም እንትን ነፍሴን አልሰጥም ስላለች ማለት ነው። ስለዚህ እዚህ ላይ ነፈቃ የላትም፣ ከከፈረች ነፈቃ የላትም ይባላል። طيب ممكن واحد يقول لي يا أخي ክርስቲያን ማግባት አይፈቀድም ወይ ይላል። እሱማ ይፈቀዳል። لكن هذه ليست كافرة، ليست ክርስቲያን አይደለችም። هذه مرتدة፣ እስልምናን ትታ የወጣች ነች። እንዲያውም በሞት ነው የምትቀጣው። ተመለሺ ይልዋታል። እምቢ ካለች 3 ቀን፣ በአራተኛው ቀን አንገቷ መቆረጥ አለባት። ምክንያቱም ليست كافرة هذه። ወንድሞች፣ ሃይማኖት ትቶ የሚሄደው ليس بكافر፣ የካፍር ካፍር ነው። ምክንያቱም ሙርተድ ይባላል። ሙርተድ ማለት ሃይማኖትን ትቶ የወጣ ነው። እሺ እንቀጥልና مهر المثل ያሉ ዑለማዎቹ፣ مهر المثل አንድ ሴት መህር የምትሰጣት የቤተሰቦቹ አኳያ አይተህ ነው የምትሰጣት። እህትዋ፣ አክስትዋ፣ የእህትዋ ልጅ፣ አጎትዋ፣ እንደዚህ እነዚህ ሴቶች የሚወስዱት መህር፣ አንተ ግን እሷ በማሳነስ እና በማቋሸሽ ወይም በመናቅ ከእሷ በታች መህር መስጠት የለብህም አሉ። مهر المثل هو المهر الذي تستحقه المرأة مثل مهر من يماثلها። የሚገርማችሁ ሴቶች ብቻ ትንሽ እንዳትበሽቁ እንጂ የአላህን ሸርዕ ደግሞ አያበሽቅም። ምክንያቱም logic ነገር ነው። ለምሳሌ ያሉ፣ ሱብሓነላህ አልዓዚም፣ ማህር የሚከፈለው እኮ ለሁሉም ሴት አንድ አይነት አይደለም አሉ። من يماثلها وقت العقد مثلا في السن፣ በ سن ይለያያል ወንድሞች። አንዷ የ50 ዓመት ሴትና የ18 ዓመት ሴት አንዱ ማህር ሊከፈላት ትፈልጋላችሁ? لا። والجمال፣ very beautiful የሆነችና very ፉንጋ የሆነችው፣ የሰውየውን ልብ የምትሞላና የሰውየውን ልብ የማትሞላ አንድ ማህር ይሰጡ? لا። والعقل፣ አንዷ በጣም smart ነች፣ የተማረች ነች፣ ብልህ ነች። አንዷ ትንሽ ሞኝነት አላት፣ ጅልነት አላት፣ ትንሽ ፈዛዛ ነች። አንድ ማህር ይከፈላቸው? لا። والدين፣ አንዷ ቁርአን የሐፈዘች ነች፣ አሐዲስ ነቢ ስ ሰለም የሐፈዘች ነች። አምስት ወቅቷ ምንም ነገር አታሳልፍም። እንዲያውም ዳዕያ ነች፣ እንዲያውም አስተማሪ ነች፣ ቁርአን የምታስተምር ነች። እሷና አንዲት እስላም ሆና super ጃህል፣ እንዴት አድርጋ እንደምትሰግድም ብዙ አታውቅም፣ ምንም አይነት የላትም፣ ግን እስላም ነች። ሁለቱም አንዱ ሊከፈላቸው ነው? لا። طيب፣ الثيوبة والبكارة፣ ሱብሓነላህ፣ አንዲት ድንግል ነች፣ ልጃገረድ ነች። አንዷ ግን አግብታ የፈታች፣ ሁለት ጊዜም ሊሆን ይችላል፣ ሰይብ ነች፣ ያኔ የተፈታች ነች። አንድ ማህር መከፈል አለባት አንልም። والبلد፣ البلد يعني ለምሳሌ የአገር ጉዳይ አለ። አንዷ ያኒ ከሱ ጋር አብራ ትኖራለች፣ አንዷ ደግሞ በሩቅ አገር ትኖራለች። ወይም ደግሞ ለምሳሌ እሱ አደሬ ከሆነ እሷ አደሬ ነች፣ እሱ ትግሬ ከሆነ ትግሬ ነች። አብረው የሚስማሙና የአንድ ቀቢላ የአንድ ዘር ስለሆኑ ተደስቶ ሊኖር ይችላል። ላኪን እሱ አሜሪካዊ ነው፣ እሷ ግን ሐበሻ ነች። ወይም እሱ ሐበሻ ነው፣ እሷ ደግሞ ሶማሊ ነች። ያኒ በዚህ አይነት ከተለያየ ያም የመህሩ መለያየት ይመጣል አለ። وكل ما يختلف لأجله الصداق كوجود الوالد مثلا، نعم، لحظة لحظة، نعم، كوجود الوالد أو عدم وجوده። ለምሳሌ አባትና እናት ከሱ ጋር ካሉ፣ ስለዚህ ከአባቴና ከእናቴ ነው የምትኖሪው፣ አውቀሽ አግቢ ሲልዋት የሚከፈላት ማህርና ያኒ አንዷ እምቢ ያለችው የሚከፈላት ማህር የተለያየ ሊሆን ይችላል። إذ أن قيمة المهر للمرأة تختلف عادة باختلاف هذه الصفات። ማህሩ የሚከፈል ለሴት ያኒ የተለያዩ ሴቶች የተለያየ ማህር ሊሆን ይችላል። ይህ ነገር ፈርድ እንትን ዋጅብ ማለት አይደለም። ላኪን ቢለያይ ሐቅ ነው አሉ። እስቲ እናንተ አሁን ፍረዱ። አንዷ 18 ዓመት፣ አንዱ 40 ዓመት ነው እድሜው፣ ልታገባው እሺ ካለች፣ አንዷ ደግሞ እሱ 40 ዓመት ነው እድሜው፣ እሷ 45 ዓመት እድሜዋ። አሁን ሁለቱም አንድ ማህር ቢከፈላቸው it's not እንትን ያኒ ሐቂቀተን ይለያያል። 18 ዓመት እድሜዋ ለ40 ሰው እድሜው እሺ ካለች ይህን በማህር ነው የምታጠግባት። ያቺ 45 ዓመት ደግሞ ማህር ትሰጣታለህ፣ ላኪን እንደዚህ አይደለም ይላሉ። على كل حال والمعتبر في المماثلة مهر المثل የሚባለው ግን አሉ من جهة عصبتها كأختها وعمتها وبنات أعمامها፣ ያጎታቸው ያጎትዋ ልጆች፣ አክስትዋ፣ እህትዋ፣ የእህትዋ ልጅ ምናምን እነሱ የሚከፈላቸው መህር መከፈል አለባት እሷ። ይህ ነው مهر المثل የሚባለው። مهر المثل ይህ በሸርዓችን በዲናችን አንድ ትልቅ topic ነው። ብዙ ዑለማዎች ነው የሚነጋገሩበት። እና ይህ ነገር መጠበቅ አለብን፣ የእሷ መብት ነው ይላሉ። طيب፣ ከዛ በኋላ تشطير المهر፣ تشطير المهر፣ ተሽጢር ማለት ነው ማህሩ በሁለት መከፈሉ ሸርዓችን ይፈቅዳል። يجب على الزوج نصف المهر إذا طلق زوجته قبل الدخول بها። ለምሳሌ አንዱ ሚስትን ካገባ ሳይገናኙ ከፈታት ግማሽ ማህር ይሰጣታል። ከተገናኙ ከሆነ ግን አንዲት ግንኙነት ብቻ ቢሆንም ሙሉ ማህርዋ ይሰጣል። وكان قد فرض لها قدر الصداق። ለምሳሌ ዓብዱ ፋጥማን አገባ፣ ኒካሑ ታሰረ፣ ማህሩ 5,000 ነው ተባለ አይደለም? አሁን ሳይገናኙ ከፈታት 2500 ይገባታል ግማሹ። يقول سبحانه وتعالى: وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم إلا أن يعفون أو يعفو الذي بيده عقدة النكاح። ተማም። እሷ ዓፉ ካለች እሺ 5,000 ብሩን ይዞ ይሂድ። ላ ዓፉ አልልም ካለች ደግሞ ግማሽ ይገባታል። ወይም እሱ ባልየው እኔ ቆርጬ አልሰጥሽም ሁሉ ሰጂው ካለ ደግሞ هذا تكرما الحمد لله። ولذلك መጨረሻ ምን አለ አላህ? ولا تنسوا الفضل بينكم إن الله بما تعملون بصير። يعني አንዱ አንዱን አንቺ ላንቺ ይጣምህ ይጣምሽ ላንተ ይጣምህ መባባል አለባችሁ ይላል። ኢዘን ተመልከቱ አሁን ወንድሞች፣ አግብቶ ካልተገናኙ ግማሽ ማህር ይሰጣታል። ጠይብ፣ ከተገናኙ ሙሉ ማህር ይሰጣታል። ጠይብ፣ ይህም መቼ ነው? ይህ ማህሩ ከታወቀ ነው። ከኔ ጋር አላችሁ? ዓብዱ ፋጥማን ሲያገባ ማህሩ 5,000 ብር ነው ተብሎ በዓቅዱም ተጻፈ፣ ምስክሮቹም ሰሙ። እሱም አለ 5,000 ማህርሽ ነው አላት። እንግዲህ ማህሩ ተወስነዋል ወንድሞች። አሁን ሳይገናኙ ከፈታት 2500 ይገባታል። ወላኪን አግብቶ ማህር ገና አልታወቀም። ኒካሑ ታሰረ፣ ማህሩ ግን ገና አልታወቀም ስንት መሆኑን። ይህ ነገር ይከሰታል ብዙ ጊዜ። ከዛ በኋላ ከፈታት ስንት ይስጣት? ማህሩ አልታወቀም፣ ማህሩ አልፈረደላትም። እዚህ ላይ በሸርዑ ምን ይባላል? ሙትዓ። በቁርአኑ ሙትዓ ብሎ ሰየመው አላህ ስብሐነ ወተዓላ። ምንድነው ሙትዓ ደግሞ? ኢዛ ጠለቀ ረጁል ዘውጀተሁ ቀብለ ድኹል፣ ኒካሕ ታስሮ ሳይገናኙ ከፈታት፣ ወለም የፍርድ ለሃ ሰዳቅ፣ ማህሩ ደግሞ አልታወቀም። ይህን አይነት ማህር ልሰጥሽ ነው አላለም። ወጀበ ዐለይህ ልሙትዓ ተዕዊደን ለሃ ዐማ ፋተሃ። አግብታ ተብላ እንደገና ተፈታሽ ስለምትባል ለዛ ላገባትና ኒካሑ ለታሰረ ማህሩ ባይታወቅም ሙትዓ እንዲሰጣት ያስፈልጋል። ጠይብ፣ ምንድን ነው ሙትዓ? ሙትዓ ማለት አንድ መሸኛ ማለት ነው። አንድ ገንዘብ የተወሰነ ሳይሆን እሱ የሚወስነው፣ ሰውየው የሚወስነው፣ ያኒ ማለሽ ልብሽ እንዳይሰበር ይህን ገንዘብ ሰጥሻለሁና አላህ ሌላ ባል ይፍጠርልሽ ብሎ ይህ ካልተገናኛና ማህሩ ካልተወሰነ ማለት ነው ሙትዓ ይባላል። ወሊዛሊክ መጀመሪያ ስታገባ ምንድን ነው የምትለው? إمساك بمعروف أو تسريح بإحسان، وهذا يسمى التسريح الجميل። በዲናችን ምን ይባላል? التسريح الجميل። ስትሸኛት በጥሩና በሚያስደስት ነገር መሸኘት تسريح جميل ይሉታል። እሺ፣ ነገር ጠይቃችሁ ምንድን ነው تسريح جميل ብዬ ብጠይቃችሁ ምን ትላላችሁ? تسريح جميل ማለት አንድ ሰው አንዲት ሴትን አግብቶ ሳይገናኙ እና ማህሩ ሳይታወቅ ከፈታት تسريح جميل የሚባል ሙትዓ ይሰጣታል። والتسريح الجميل بإحسان قال الله سبحانه وتعالى: فإمساك بمعروف أو تسريح بإحسان. وقد أجمع العلماء، جميع العلماء ምን አሉ? على أن التي لم يفرض لها، يعني ማህሩ ያልታወቀላት ሴት ولم يدخل بها ሳይገናኙ ከፈታት لا شيء لها፣ ማህር የሚባል የላትም غير المتعة፣ ሙትዓ ግን አላት። እሺ፣ በርዱ ሙትዓ ገና ምን መሆኑን አልገባንም አይደለም። والمتعة تختلف باختلاف ثروة الرجل። ሙትዓ ደግሞ እንደ ሰውየው ነው። ደመዙ 1000 ብር ከሆነ ከዛ 1000 ብር አንድ ነገር ይስጣት። ሰውየው ሀብታም ነው። ፋብሪካዎች አሉት፣ ሆቴሎች አሉት፣ ድርጅቶች አሉት። 1000 ብር ስጣት አንልም። እንደ ሀብቱ። እሷ እኮ ስታገባ፣ እሱ ስታገባው አውቃ ጓጉታ ሀብቱን አይታ ነው ያገባችው። አሁን እንግዲህ ሲፈታት 1000 ብር ብሎ መጣል ላ፣ ልክ እንደ ሀብቱ ሙትዓ መስጠት አለበት አሉ። هذا جميع العلماء እንደዚህ ይላሉ። والمتعة تختلف باختلاف ثروة፣ ثروة ሀብት ማለት ነው። ثروة الرجل የሰውየው ሀብት ነው የሚወስነው። وليس لها حد معين የተወሰነ ገንዘብ የለውም። قال الله تعالى: لا جناح عليكم إن طلقتم النساء ما لم تمسوهن أو تفرضوا لهن فريضة ومتعوهن على الموسع قدره وعلى المقتر قدره متاعا بالمعروف حقا على المحسنين። እንዴት ግልጽ የሆነው አያ መሰላችሁ! ይህ የዑለማት ንግግር እንኳን አያስፈልግም። የዑለማዎች ንግግር መጨመርም አያስፈልግም። እስቲ ተመልከቱ ይህን አያ። አያው ምን ይላል? لا جناح عليكم፣ እናንተ ምንም እንከን የላችሁም፣ ምንም ወንጀል አይደለም፣ ምንም ነገር አይደለም። إن طلقتم النساء፣ አንዲት ሴት አግብተህ ما لم تمسوهن ሳትገናኛት፣ أو تفرضوا لهن فريضة ወይም ደግሞ መህሩ ካልታወቀ፣ እሺ፣ ومتعوهن على الموسع قدره፣ እናንተ መታዕ ስጥዋት፣ የመሸኛ ገንዘብ ስጥዋት። ላኪን ሀብታም እንደ ሀብቱ፣ ደሃው እንደ ድህነቱ አለ። ومتعوهن على الموسع قدره وعلى المقتر፣ ሙቅቲር ማለት ድሃ ማለት ነው። قدره እሱም እንደሚችለው፣ متاعا بالمعروف ደስ ብሎ እንጂ እያለቀስክና ያጉረመረምክ ሳይሆን የአላህ ሱና ስለሆነ ይህ ነገር ብለህ ደስ ብለህ بالمعروف حقا على المحسنين፣ ለነዛ ሙሕሲኒን የተባሉ ተቅዮች የሚባሉ አላህን የሚፈሩ ጀና ለመግባት የሚፈልጉ ሰዎች ለነሱማ ሐቅ ነው መስጠት አለባቸው አለ አላህ ስብሐነ ወተዓላ። በነገራችን ላይ አንድ ነገር ልጠይቃቸው ወንድሞች፣ ሴቶቹ፣ እስቲ ሴቶቹ፣ አሁን ጥያቄው ለሴቶቹ ብቻ ነው። እስቲ ከዛሬ በፊት አንዲት ሴት የተፈታችው ሙትዓ እንዳላት የምታቅ ሴት አለች? ሙትዓ ማለት አቅድ ተጽፎ ሳይገናኙ ምናምን እንትኑ ከዛ በኋላ ከተፋቱ ሙትዓ እንዳላት ምንም የላትም ብላ አትሸኝም። ሙትዓ እንዳላት የምታቅ ብዙ ሴቶች የሉም። ላኪን ዲናችን ይኸውልህ እንዴት ተነተነው፣ ومتعوهن على الموسع قدره። ለዛ ለምሳሌ አልዓሙዲ የመኒው እንትኑ አረቢው በአዲስ አበባ ያለው ሀብታም አይደለም? አልዓሙዲ አግብቶ ሳይገናኛት ማህርም ሳይነግራት ከፈታች የሚሰጣት ሙትዓና አንዱ ደመዙ 200 ብር የሆነው የሚሰጣት ሙትዓ አንድ ሊሆን ይችላል? ላ፣ ሸርዐን ወዐቅለን፣ በሸርዕም አንድ አይደለም፣ በዐቅልም አንድ አይደለም። ይህ ነው ሙትዓ የሚባለው። وقال بعض الفقهاء أن المهر ليس كله لها። سبحان الله العظيم። يا أخي ዲናችን ተመልከቱ። የልጅቷ መህር እኮ ሁሉ ለሷ ላይሆን ይችላል፣ ለሷ ላይሆን ይችላል አለ። ليس لها تصرف فيه كما تشاء፣ እንደፈለገችው ገንዘቡ ወስዳ እንደፈለገችው ልትሰራበት አትችልም። لأن عليها أن تتجهز لزوجها። ሱብሓነላህ፣ ተመልከቱ እንግዲህ አሁን አቡ አኒስ አንዲት ሴት ቢያገባና እንኪ በይ ብሎ 20,000 ቢሰጣት፣ 20,000 እኮ የኔ ማህር ነው ብላ በኪስዋ አስገብታ፣ አቡ አኒስ ሚስት አለችም ብሎ ሲመጣ፣ እሺ ተገናኙ 2-3 ቀን፣ እንዴ ጥሩ አትለብስም እንዴ? የለኝም። ኻትም የለሽም እንዴ? የለም። ቀለበት የለሽም? የለኝም። የውስጥ ልብስስ የለሽም እንዴ? ኧረ የለኝም። አንድ 5 ዓመት ያደረገ ነው ያለኝ። ኧረ ጥሩ ጫማ ልበስ። ኧረ የለኝም። እንዴት የለሽም? 20 ብር አልሰጠሽም? ለ20,000 ብር እሱማ ማህሬ ነው። አትችልም።
አቡ አኒስ አለህ? ይህን በደንብ ያኝከውስ ንገር፣ ይህን ነገር በደንብ ያዝልኝ። አኒስ አይደለም? እሺ፣ ሌሎቹ ሙሲሃም፣ አቡ አበቱላህ ሁላችሁም አላችሁ። ይህን ነገር እስቲ በጣም ቀጥቅጡልኝ ይህ ነገር። ስለዚህ መህሯ 20,000 ብር ሰጣት። በቃ ለማግስቱ መጡና ትዳር ሲያደርጉ ምንም አይነት የላትም። የ6 ዓመት የ10 ዓመት ጫማ፣ የ15 ዓመት ልብስ ምናምን ይዛ መጣች። እባክህ ባሌ፣ نعم፣ ሱቅ ውሰደኝ፣ ምን ትፈልጋለሽ? ትንሽ ወርቅ አድርግልኝ፣ ትንሽ ልብስ አድርግልኝ፣ ትንሽ ምናምን አድርግ። ለምን እንዴ ሰጠሁሽ እኮ ማህሩ፣ ምን አገባ ስለ ማህሩ? ማህሩማ ብልቴን ስለሰጠሁህ ነው። ላ ለማለት አትችልም፣ ለማለት አትችልም። የሚሰጣት ገንዘብ ሁሉ ተሸላልማ አስውባ ምናምን ተበጃጅታ ለሱ መቅረብ አለባት ይላሉ። ተመልከቱ። قال بعض العلماء፣ እንግዲህ የአንዳንድ ዑለማዎቹ ነገር ነው ይህ ነገር፣ የአንዳንድ ዑለማዎቹ ንግግር ነው። قال بعض الفقهاء أن المهر ليس كله لها تصرفه كما تشاء، لأن عليها أن تتجهز لزوجها بالمعروف، أي بما جرت به العادة، يعني ዓዳችን ባህላችን በፈቀደው መሰረት ሄዳ፣ يعني ሱቅ ሄዳ ከሱም ወላ ከእህቷም ከምን ሄዳ ለጋብቻ የሚሆን ልብስና ወርቅ መግዛት አለባት። تمام، في جهاز مثلها لمثله፣ ለሱ የሚገባ፣ ምክንያቱም እሱ ገንዘብ ሲሰጣት ለሷ የሚገባ ገንዘብ ስለሰጣት እሷ ደግሞ ለሱ የሚገባ መሸላለም ማድረግ አለባት። بما تقبضه من المهر قبل الدخول إن كان حالا أو بما تقبضه منه إذا كان مؤجلا። يعني በእጇ በሰጣት፣ ያው በኋላ የተባለ ግማሹ እሱን እንተው። አሁን ግን በእጇ 10,000 ከሰጣት፣ 10,000 ደግሞ ለበኋላ ካለ የ10,000 ብር በሁሉ እንኳን ባይሆን ቢያንስ ቢያንስ 3-4 ሺህ ልብስ ለብሳ ጥሩ መስላ አሽበርቃ በሱ መቅረብ አለባት። تمام። فإن تأخر قبض شيء من المهر حتى دخل زوجها بها لم يكن عليها أن تتجهز بشيء مما تقبضه من بعد إلا إذا كان مؤجلا وحل الأجل። ወንድሞች፣ ስለ መህር ልንገራችሁ። አሁን በእኛ እንገምተው። ዲኑ ለሐበሻ ብቻ አይደለም የመጣው። ዲኑ ሲመጣ ጠቅላላ كافة للعالمين በሙሉ ለሰው ልጅ ተብሎ ነው የመጣው ዲኑ፣ አይደለም እንዴ? طيب፣ እኔ አንድ ነገር ብነግራችሁ ይገረማላችሁ። እውነት እውነት እኔ ራሴ ያየሁት፣ አንዱ እዚህ ሳዑዲ አረቢያ ማህሯ ስንት ነበር ታውቃላችሁ? 4 ሚሊዮን ሪያል። ማህሯ 4 ሚሊዮን ነበር። طيب፣ አሁን እኔና አመቱላህ፣ አቡ አኒስ፣ ኑርጀና፣ ኡሙ አብዲን ስናገባ 4 ሚሊዮን እንኳን ሳይሆን 400ም 4,000ም አልተከፈለም ይሆናል በ4 ሚሊዮን። እኔ አንድ ነገር ሌላ ልንገራችሁ። ከኔ ጋር አንዱ ሳኡዲ ነው፣ አብረን እንሰራ ነበር። 10 ዓመት አብረን ሰራንና አሁን አገባ። ካገባ በኋላ ከ6 ዓመት በኋላ፣ እኛ በአንድ company ነው የምንሰራው። ከ6 ዓመት በኋላ ምን አመጣልን? ሸርባት፣ የሚበላ ሐላዋ፣ ከረሜላ ምናምን እንደዚህ በቃ አለ አይደለም፣ soft drink ምናምን፣ ኬክ ምናምን አመጣና ብሉ አለና በላን። ምንድን ነው ስንለው በቃ ብሉ በኋላ ነግራቸዋለሁ አለን። እሺ ብለን በላን፣ ጠጣን፣ ተጫወትን። መጨረሻ ምን አለ? ይህ ለሚስቴ የከፈልኳት ማህር፣ ከ6 ዓመት በፊት የከፈልኳት ማህር እዳው ዛሬ ጨረስኩ አለ። ለሷም ጥሩ አይደለም፣ ላንተም ጥሩ አይደለም፣ ለቤተሰቧም ለቤተሰብህም ጥሩ አይደለም፣ ለትዳሩ ራሱ ጥሩ አይደለም። ይህን የመሰለ ገንዘብ ከፍሎ አብራችሁ ትዳር ስትጀምሩ 2 ሳምንት ይቆይና መኪና ብላት እምቢ ትላለች። ጠይብ ምንድነው እንዴት አድርጌ ነው አሁን የማስተካከላት? የለውም ገንዘብ።
እንደገና ትንሽ ይቆይና ባለ ክራይ ይመጣና ያንኳኳል። ምን ነው ክራይ ቤት እኮ ገብተዋል ይላል። ትንሽ ይቆይና እሺ ልጁ ታመመ ወይም ሚስቱ ታመመች፣ طيب ምንድን ነው 4000 ያስፈልጋታል ለሕክምና፣ የለኝም። ራሱ ትዳሩ ጥሩ አይመጣም። እሺ፣ والجهاز إذا اشترته الزوجة بمالها أو اشتراه لها أبوها فهو ملك خالص لها። ተመልከቱ እንግዲህ እዚህ ላይ ጂሃዝ ማለት ለጋብቻ የምትገዛው ወርቅና ጨርቅ በሙሉ እሷ በማህሩ ከገዛች ወይም ባልዋ ከገዛላት ወይም አባትዋ ገዝቶ ስጦታ ከሰጣት ወይም ማህሩ በእጇ ገብቶ የፈለገውን ነገር ቢመጣ የእሷ ገንዘብ ነው አለ። ወርቅ ገዝቶ ለምሳሌ አባቷ ከሰጣት፣ ባልዋ ወርቅ ሰጥቶ ከሰጣት፣ ጨርቅና እንትን ገዝቶ ከሰጣት በእጇ እስከገባ ድረስ የራስዋ ነው። ባልም አባትም መጥቶ ይህን እንደዚህ አድርጊ እንደዚህ አድርጊ ለማለት አይችልም። ولا حق للزوج ولا حق للأب ولا لغيرهما أبدا، ولها أن تمكن زوجها من الانتفاع به። እሷ ያላት ምንድን ነው? ባልዋ ወርቅና ጨርቅ ያደረገላት በቃ ያኔ ነፍስዋን ማስረከብ ብቻ ነው። كما أن لها أن تمتنع عن التمكين من الانتفاع. نعم، يعني ማህሯ ካልተከፈለ እምቢ ነፍሴን አልሰጥህም ማለት የእሷ መብት ነው። ማን ነው የሚለው? አሁን እስቲ አሁን ወላሂ እህቶቻችን እናቶቻችን በሙሉ ያገቡት ስለ ማህር ጠይቀው ያውቃሉ? አገባች፣ ሌሊት መጣ፣ ያላ ሚስቴ ብሎ የፈለገውን ማድረግ ነው እንጂ ማህሬ ካልተረከብኩ አላቀርብህም የምትል ሴት ሰምተን አናውቅም። هذا هو الظلم። ظلم የሚባለው ይህ ነገር ነው። ማን ነው የበላው ማህሩ? አባትዋ ነው። ሙምኪን ባልዋ አልሰጣትም። እኔ አንድ ነገር ልንገራችሁ። እዚህ አንዲት ዘመዴ አገባችና ከዛ በኋላ ቃድ ቤት ይዘናት ሄድ። አሁን ሰውየው I love you፣ አንቺ እኮ እንደዚህ ነሽ ምናምን፣ በጣም እኮ ነው የምወድሽ እያለ ልቧን ጭፍን አደረጋትና ሐታ ማህሩ አልፈልግም አለች። ከኔ ጋር አላች፣ ዘመዴ ነች፣ ወጣት እኮ ነች፣ የ28 ዓመት ልጅ ነች። እሱ ያኔ የ42 ዓመት እድሜው ነው። ግን ምን እንደነካት አላቅም። ማህርም አልፈልግም፣ ወርቅም አልፈልግም፣ ጨርቅም አልፈልግም ምናምን አለች። እኔ በሸኩ፣ በጣም ተናደድኩኝ። እንዴት አንቺ የሰው ልጅ አይደለሽም እንዴ? ምን ነው ምንድነው ያደረገልሽ አልኳት። ፈውስ አደረገልሽ መድኃኒት? ላ። እንዴት አለ ማህር ታገቢያለሽ አልኳት። ምን አለበት እሱ እኮ አሁን እኮ የለው። አንቺ ብሁታን አልኳት። አሁን እንደዚህ ስትይ እሱ ምን አይነት ሰው መሆኑ ታውቂያለሽ ወይ? ምን አይነት ባል ነው? እያለው የለኝም ለማለት አይችልም ወይ? ያንቺን ክብር ያንቺን ስጋ አግኝቶ ግንኙነት ካደረጋችሁ በኋላ ከተሰለቻችሁ በኋላ ቀጥሎ ቢፈታሽ አለ ማህር፣ አለ ወርቅ፣ አለ ጨርቅ፣ አለ ምንም ሐቅ ልትሄጂ ነው? ማህሩን ተቀበዩ። ከዛ በኋላ ከተጋባችሁ በኋላ እዩና ጥሩ ባል ከሆነ ከፈለግሽ ስጪው። ለምን ደግሞ ትሰጪዋለሽ አልኩ። አንቺ አሁን እያገባሽ ነች፣ ወርቅ ያስፈልግሻል፣ ልብስ ያስፈልግሻል። እንዴት ጓደኞችስ ምን ይላሉ? ብዙ መከርኳት። ወላሂ እምቢ አለች፣ እምቢ አለች። ቃድ ቤት ሄድን። እዛ አስባለሁ ልክ እንዳዘነ ሰው እንደዚህ በቃ አዘንኩት እኮ ነው። ወላሂ እንዴት የመሰለች ልጅ እኮ ነች። በዲንዋ በመልኳ ምንም የሚወጣት ነገር የለችም። የት አባቱ ሰውዬው ይጫወትበታል አልኩት። እንዴት ደግሞ አንድ ሙሩአ የሚባል አለ ወንድሞች ታውቃላችሁ? ሙሩአ በአረብኛ ምንድን ነው? በአማርኛ ሙሩአ ማለት ሐያ የሚባል አለ፣ ሰብአውነት እንደዚህ። እንዴት አንድ ሰው ማህር ሳይከፍላት የሚገባት ነገር ሳይሰጥ ተበላጭ እንደዚህ በቃ ያኔ በማታለል ወይም ማድር ወላሂ በአማርኛ ምን እንደሚባል በትግርኛ ተበላጺ እንለዋለን። ተበላጺ ማለት ያኒ ሞኝ ሁንልኝ ልጫወትብህ ማለት ነው። አንተ ሞኝ ሁንና እኔ ልጫወትብህ እንደማለት ነው። እንዴት ሙሩአ ይባላል? ይህ ሙሩአ ማለት አንድ ሰው ራሱን ማክበር፣ ያኒ ራሱን አክብሮ እንደፈለገ ይናገር። ላኪን ማህር ሳይከፍል፣ ወርቅ ሳያደርግ፣ ጨርቅ ሳያደርግ ነገስ እንዴት ከእሷ ጋር ሊሆን ይችላል? አሁን ለመንኳት፣ እምቢ አለችኝ። በቃ ከእሷ ተስፋ ስቆርጥ ቃድ ቤት ስንሄድ ለብቻውን አመጣሁት። ስማ አልኩት፣ አንተ ወንድ ነህ? አው። ባልዋ ነህ? አው። አሁን ባልዋ ሊሆን ነኝ። ጠይብ፣ አንተ ያኒ ትንሽ እንኳን በደምህ ላይ ሐያ የሚባል ነገር የለም? ምንድን ነው አለኝ። የት አለ ማህሯ አልኩት። ወላሂ ተስማምተናል። ምንድን ነው የምትስማሙት አልኩት። ኸላስ ተስማምተናል እኔና እሷ። ጠይብ፣ እኔ ምንድን ነው ቦታዬ እዚህ ላይ? እኔ እኮ አጎቷ እኮ ነኝ የመጣሁ። ዝም ብለህ የሰው ልጅ እንዴት የመሰለ የሰው ልጅ ዝም ብለህ ይዘሃት ትሄዳለህ? እሷ በጣም ስትወድህ ያኒ ይህን ነገር አልፈልግም ብትል አንተ ሐያ የለህም ብዬ እዛ ስናገር ስናገር አንድ ጓደኛዬ ነበር፣ አንድ የአጎቴ ልጅ ነበር። መጡና ከኔ ጋር ተሻረኩና ልብ ልቡን ሰጠነው ሰውየው። ጠይብ ምን ላድርግ አለኝ። ያ አኺ አንድ ነገር ስጣት ያ አኺ። እሺ ወርቅም ጨርቅም እሷ አንፈልግም፣ በቃ እንደዚህ ትወስዳታለህ አልኩ። ከዛ በኋላ በቃ እኔ ይህን ሰጣለሁ፣ ይሄ ደግሞ አሁን ኒካሑ ሲታሰር እዛ ሄጄ እንትን ሰጣለሁ ምናምን፣ በስንት ችግር ትንሽ ወርቅ ሰጣት፣ ትንሽ ልብስ ያደረገላት፣ በእጇ ደግሞ 1000 ብር ሰጣት። ይህም በእኛ ነው። አገባት። ወላሂ እመኑኝ ወንድሞች፣ 4 ወር አልቀረም አላለፈም፣ ማንነቱ አወቀችው። Very stupid የሆነው ሰው፣ ለትዳር የማይሆን ሰው፣ ተበላጭ፣ ተበላጭ ነው የሚባለው፣ ተበላጺ ያኒ በትግርኛ እንደዚህ አይነት ሰው ነበር። አሁ አልኳት፣ እኝኝ ያለች አጎቴ እንደዚህ እኮ ነው ምናምን ብላ መጣች ወደ እኔ። ኧረ ዘወር በይ አልኳት። ይህን ነገር አውቀን ነው እንደዚህ ያልኩሽ አልኳት። እንዴት እንደዚህ ያለ? ኧረ አሁን እኮ በቃ ምንድነው የማደርገው? ምንድነው የምታደርጊው? ከዛ በኋላ ልናስታርቅ ምናምን ገባን ማለት ነው። አላ ኩል ሓል ምን ማለት ነው ወንድሞች፣ ማህር እንደ ቤተሰቧ መክፈል አለብህ። አልመቅሱድ ነዓም፣ በዚህ አይነት ማህር ከሌላት ደግሞ ሙትዓ፣ አላህ ሊዘልማት አልፈለገም። ማህር ከሌለሽ እንትኑ የኔ ባሪያ አላት አላህ ሱብሓነሁ ወተዓላ፣ ሙትዓ ይገባሻልና አግብታ ተፈታች ብቻ ይበቃሻል፣ ገንዘቡ ደግሞ ውሰጂ አላት አላህ። هذا يسمى متعة። ኦኬ طيب። النفقة ምንድን ነው ነፈቃ? ሙትዓ ይህ ነው ብለናል። መህር ደግሞ አውቀናል። ነፈቃ ምንድን ነው? المقصود من النفقة هنا توفير ما تحتاج إليه الزوجة من طعام ومسكن وخدمة ودواء وإن كانت غنية። አሁን ለይታችሁ እወቁት። መህር ስታገባ የሚከፈላት ነው። ሙትዓ ሳይገናኙና ያኒ መህር ከሌላት ይህ ሙትዓ የደስደስ የመሸኛ ተብሎ የተደረገ ነው። ነፈቃ ደግሞ ቀለብዋ ነው። ሌላ ደግሞ አራተኛ አለ፣ ኡጅራ የሚባል አለ፣ እንመጣበታለን። ነፈቃ ምንድነው አሉ? ሁና توفير ما تحتاج إليه الزوجة፣ ካገባት በኋላ ትዳር ካደረጉ ተለያይተው ቢኖሩም አብረው ቢኖሩም ላቡደ ቀለብ እንዲከፍላት። ቀለቡ ምን ያካትታል? ጠዓም እና ምግብና መጠጥ፣ መስከን የምትኖሩበት ቤት፣ ኺድማ፣ ኺድማ ያስፈልጋታል። ኺድማ ማለት እሱ ያመጣላታል፣ አስቤዛ ያመጣላታል። እሱ በውጭ እየመጣ እሷ ደግሞ በውጭ በውስጥ እየሰራች፣ ደዋ ከታመመች ወደ ሆስፒታል መድኃኒት ማምጣት የራሱ እንትን ነው፣ የራሱ ግዴታ ነው። ወኢን ካነት ገኒያ፣ ያ ሰላም ያ ሰላም፣ ሚሊዮኔር ብትሆንም እሷ ይህ ሁሉ አሁን የተጠቀሰው የራሱ የሱ እንትን ነው፣ የሱ ግዴታ ነው። وهي واجبة بالكتاب والسنة وإجماع العلماء፣ በቁርአን በሱና ጠቅላላ በዑለማዎቹ እንትን የተስማሙበት አንድ ትልቅ እንትን ነው ነፈቃ። ተማም። አማ አላህ ስብሓነ ወተዓላ ምን አለ በቁርአኑ? وعلى المولود له رزقهن وكسوتهن بالمعروف ولا تكلف نفس إلا وسعها። አባት ለልጆቹና ለሚስቱ ፈርድ ነው እንዲቀልባቸው። ግን የሌለው ታንቀህ አምጣ አንለውም።
1,000 ብር ከሆነ ደሞዙ 1,000 ብር ስጣት አንለው። እሱስ ምን ይብላ ምን ይጠጣ? ላኪን ባለው መቀለብ አለበት አለ። والمراد بالمولود له الأب፣ አባት ማለት ነው እንግዲህ። والرزق في هذا الحكم الطعام الكافي والكسوة والشراب واللباس، نعم، المتعارف عليه። يعني ከልክ በላይ አልብሳት አንልም፣ ግን አካባቢዋ የሚለብሰው የሚበላው የሚጠጣው ግን ዋጅብ ነው፣ የእሱ ዋጅብ ነው እንላለን። ويقول سبحانه وتعالى أسكنوهن من حيث سكنتم من وجدكم። ቃል በቃል ተረዱት። ይህ ነገር በሱረት አጠላቅ የሚገኘው ነው። أسكنوهن፣ አንተ ከጠለካት ሚስትህ ከጠለካትና ልጆች ካሏት፣ ተማም፣ አንተ የምትኖርበት ቤት የእሱ መሳይ ተከራየላት። من وجدكم يعني ከዛ ካለህ ያለህ መጠን አለ አይደለም? እንዳልኳችሁ አልዓሙዲና ሙሐመድ 2000 ብር ደሞዙ፣ ሁለቱም የሚከራዩት ለሚስቶቻቸው የሚከራዩት ቤት አንድ ሊሆን አይችልም። من وجدكم ማለት ماذا وجد عندك፣ ካለህ ገንዘብ እሱ ማለት ነው። ولا تضاروهن لتضيقوا عليهن፣ يعني ቀለብ አልፈልግም፣ ምንም አልፈልግም፣ ብቻ ጠልቀኝ፣ ብቻ ተወኝ፣ ብቻ ራቅልኝ እንጂ ምንም ነገር አልፈልግም እስከምትል ነገሩን አጣብበህ አስቸግረህ አትያዛት ይላል። አይ ሴቶች፣ ወላሂ ሴቶቻችን ይህን ነገር ቢቀሩ እኮ፣ ይህን ቀርቶ ቢገባቸው እኮ ዝም ብሎ አሁን ስንት ቲያትር ታውቃለች እዚህ ያላችሁ ሴቶች ስንት ፊልም አይታችኋል? ስንት ቲያትር አይታችኋል? ስንት ግጥም እንትን አለ? ስንት የፖለቲካ ነገር አንብባችኋል? ኧረ ስንት ታሪክ፣ ስንት መጽሐፍ አንብባችኋል? ይህን አያ ግን አንብባችሁም አታውቁትም። أسكنوهن من حيث سكنتم። አንተ ባልዬ ተጠንቀቅ፣ ባልየው አንተ በኖርኩበት ቦታ፣ በምትኖርበት ቦታ አስቀምጣት። من وجدكم በምትችለው። ولا تضاروهن لتضيقوا። ሰው የሚያደርገው ስራ እኮ ነው ይህ ነገር። አንዳንድ ባሎች አሉ፣ ባለጌ የሆኑ ባሎች ምን ያደርጋሉ? ሴትዋ በቃ ተጨናንቃ እንደዚህ خلاص يا أخي ቀለብ አልፈልግህም፣ ማረኝ ብቻ እባክህ፣ በቃ ልጆችን አቅፌ እንድኖር ኢንሻአላህ ከወንድሜ ማመጣለሁ ከአባቴ ማመጣለሁ፣ አንተ ብቻ ሰላም ብቻ ስጠኝ ምናምን እንድትልና ያኒ ቀለብህ አልፈልግም እስከምትል የሚያስጨናንቋት አሉ። ولا تضاروهن لتضيقوا عليهن وإن كن أولات حمل፣ ያረገዙ ከሆኑ ደግሞ ያች ሚስትህ ያረገዘች ከሆነች فأنفقوا عليهن حتى يضعن حملهن፣ እስከምትወልድ ድረስ 9 ወር ያንተ ኃላፊነት ነው ይላል። ويقول سبحانه وتعالى لينفق ذو سعة من سعته። ምን ማለት ነው ذو سعة من سعته? يعني ሀብታም እንደ ሀብቱ፣ ድሃ እንደ ሀብቱ እንደ ድህነቱ፣ medium ሰው እንደ medium ኡ يعني ይቀልባል። قدر عليه ምንም አይነት ومن قدر عليه رزقه يعني ምንም አይነት ገንዘብ የሌለው ጭንቅ ያለው ሰው ድሃ የድሃ ልጅ ከሆነስ فلينفق مما آتاه الله። አላህ አልማረውም፣ አላህ ነፃ አላለውም። ለምን? እሷስ ምን ትብላ? ልጆቿስ ምን ይብሉ? يا أخي ሐቂቀተን ይህ ነገር ማድሪ የአላህ ህግ ባይሆን ኖሮ የሰው ህግ እንደዚህ ሊሆን አይችልም። እና فلينفق مما آتاه الله። ሰውየው ሳይበላ ነው የሚሄደው፣ ይበላል፣ ይጠጣል፣ በቤት ይኖራል። ልክ እንደሱ ከማንኛውም ነገር አምጥቶ ለእሷና ለልጆቿ መቀለብ አለባት። لا يكلف الله نفسا إلا ما آتاها፣ يعني ከሰጠህ በላይ አይጠይቅህም አላህ سبحانه وتعالى። طيب، وأما وجوبها፣ ይህ በቁርአን ነው እንግዲህ፣ ቀለብ በቁርአን ዋጅብ መሆኑን ሶስት አያት አነበብኩት። አሁን በሱና በነቢያችን ሱናስ ምን ይላል? فقد روى مسلم أن رسول الله صلى الله عليه وسلم قال في حجة الوداع፣ መጨረሻ ሐጅ ያደረጓት ነቢያችን صلى الله عليه وسلم ምን አሉ? فاتقوا الله في النساء፣ አላህን ፍሩ በሴቶቻችሁ በሚስቶቻችሁ አላህን ፍሩ። فإنكم أخذتموهن بكلمة الله፣ ስታገባት እኮ የአላህን ስም ጠቅሰህ ነው የወሰድካት። واستحللتم فروجهن بكلمة الله፣ ብልቶቻቸውን ያኔ የሴቶቹ ብልት ሐላል ስታረጉት ወይም ደግሞ የኔ ነው ብለህ የኔ ሐላል ነው ብለህ ስትመልከው የአላህን ስም ጠቅሰህ እኮ ነው። ولكم عليهن ألا يوطئن فرشكم أحدا تكرهونه። በቤታችሁ አንድ ሰው፣ فرشكم ማለት እዚህ በቤታችሁ ማለት ነው። ምክንያቱም አንዳንድ ጃሂሎች ምን ይላሉ? ولكم عليهن ألا يوطئن فرشكم أحدا تكرهونه። እንዴ የምትጠሉት ነገር እኮ ነው ያለው እንጂ እንዴ የማትጠላውስ ሚስት ላይ ከሚስት ጋር ሊተኛ ይፈቀዳል? ፍሩሽ እዚህ ላይ መኝታ ቤት ማለት አይደለም። ቤታችሁ የማትፈልጉት ሰው እንዳይገባ መጠንቀቅ አለባት ሚስቱ አይደለም። እሱ ደግሞ የፈለገውን ነገር ቢመጣ አላህ መፍራት አለበት በስዋ ይላል። ፈኢን ፈዓልነ ዛሊከ፣ አንተ የማትፈልገው ሰው ካስገባች በቤትህ በሙሉ ትዕዛዝህ እምቢ ብላ አፈንግጣ እምቢ ካለች ፈድሪቡሁና ደርበን ገይረ ሙብረሕ። ነቢያችን ነው እንደዚህ የሚሉት። የማያቆስል ደም የማያወጣ ጠፍጠፍ ያደረገ ለቅጣት የሚሆን ምታት። ወለሁና ዓለይኩም ሪዝቁሁና፣ ጠቅላላ የእሷ ርዝቅ ባንተ ኃላፊነት ነው። ወኪስወቱሁነ ቢልማዕሩፍ፣ ልብስዋ በሙሉ የምታጌጥበት ነገር ሁሉ ባንተ ሂሳብ ነው። ይህ ሐዲስ ሙስሊም ነው። ወፊ ሐዲስ አልቡኻሪ ወሙስሊም፣ የሙስሊምና የቡኻሪ ሐዲስ ደግሞ عن عائشة رضي الله عنها قالت أن هند بنت عتبة قالت يا رسول الله፣ አንዲት ህንድ የምትባለው የአቡ ሱፊያን ሚስት ነች። መጣችና ምን አለች? يا رسول الله አለች፣ نعم፣ إن أبا سفيان رجل شحيح፣ የኔ ባል እኮ በጣም ስስታም ነው፣ ገንዘብ ይወዳል፣ አያወጣም፣ በራብ ነው የሚገድለኝ። وليس يعطيني وولدي إلا أن أخذت منه፣ እኔ ራሴ እሱ ሲተኛ ከኪሱ እየወሰድኩት ካስቀመጠው ገንዘብ እየወሰድኩ ካልሆነ በስተቀር ለእኔም ለልጆቼም በጣም በጣም አስጨናንቆኛል አለች። وهو لا يعلم፣ እሱ ሳያውቅ ግን ከኪሱ እየወሰድኩ ዳቦ ገዛለሁ ምናምን። قال النبي صلى الله عليه وسلم خذي ما يكفيك وولدك بالمعروف። እሱ ሐቁን ስተዋል፣ ሐቁን እንትን አድርገዋል። ያንቺ ሐቅ ነውና ግዴታውን ስተዋል፣ ውሰጂ ያለዋት ነቢያችን። ግን ያኒ ላንቺና ለልጆችሽ የሚበቃ እንጂ ከዛ እንትን የወሰድሽ ወርቅ መግዛት፣ ከዛ እንትን ያደረገሽ ለአጎትሽ ለአክስትሽ ላ ለልጆችሽና ላንቺ የሚሆን ውሰጂ አሏት። وعن معاوية القشيري رضي الله عنه قال قلت يا رسول الله ما حق زوجة أحدنا عليه፣ እንዴ የሚስቶቻችን ሐቅ ምንድን ነው ብሎ ጠየቀ። قال تطعمها إذا طعمت፣ ከበላህ አብላት። ኢንሻአላህ ብትለያዩ አንተ እዛ ጮማ እየበላህ ከአዲስዋ ሚስት፣ የፈታሃት ሚስት ከልጆቿ ደግሞ እዛ ስትጨማ፣ لا፣ تطعمها إذا طعمت፣ ካንተ ጋር ካለች ታበላታለህ ከበላኸው፣ وتكسوها إذا اكتسيت፣ እና ታለብሳታለህ። ولا تضرب الوجه፣ በፊትዋ እንዳትቀርባት፣ በፊትዋ እንዳትመታት። ላኪን አሁን ያሉ ወንዶች በቦክስም አይተውም፣ በጥፊም አይተውም፣ ፊትዋ እስከሚያብጥ ነው የሚያደርጉት። ተማም። እና ولا تضرب الوجه ولا تقبح፣ قبحك الله፣ አንቺ ፉንጋ አላህ ምናምን ብለህ መጥፎ ስድብ መስደብ ማለት ነው። ولا تهجر إلا في البيت፣ እሷን ትተህ ደግሞ አባትህ ቤት፣ እናትህ ቤት፣ ጓደኛህ ቤት አትደር። ብትኮራረፉም እዛ አልጋችሁ ይሁን እንጂ ቤቱን ትተህ በሌላ ቦታ እንዳትተኛ። عجيب والله። ነቢያችን እንደዚህ አሉ። አዎ እኛስ ምን እያደረግን ነው? እኛማ የእኛ ፕሮቶኮል አለን፣ ራሳችን ያወጣነው ህግ አለ። وأما الإجماع፣ እንግዲህ ይህ ሱና ነው። ቁርአኑ ሰምተናል፣ ሱናው ሰምተናል። ኢጅማዕ ደግሞ የዑለማዎቹ ሁሉም የተስማሙበት፣ فقد قال ابن قدامة اتفق أهل العلم على وجوب نفقات الزوجات على أزواجهن إذا كانوا بالغين إلا الناشز منها። አፈንግጣና ገፍትራ ቤት ሄዳ አልፈልግህም ምናምን፣ እዛም ታድራለች፣ እዛም ታድራለች፣ አባቷ ትሄዳለች፣ ወደ እናቷ ትሄዳለች፣ ከአንዱ ሌላ ሰው ያልታወቀ ሰው ታድራለች። እንደዚህ በቃ ናሽዛ ከመስመሩ የወጣች፣ ከህግ ከድንበሩ የወጣች ካልሆነ በስተቀር የፈለገውን ነገር ቢኖራት መቀለብ አለብህ። ተኮራርፈናል፣ ብትኮራረፉ ለእሷና ለልጆቿ፣ ልጆች ከሌላት ደግሞ እሷ ያኔ ዒዳዋ እስከሚጨርስ ድረስ መቀለብ አለብህ። ኢላ እሷ ዚና ካደረገች ወይም ቤቱን ትታ ሄዳ በቃ የት እንደምታደር እንደምትውል አታውቅም፣ ሳታስፈቅድህ አገር ከቀየረች እዚህ ላይ ነፈቃዋ ይወድቃል ማለት ነው። ጠይብ፣ ሰበብ ውጁብ ነፈቃ፣ ነፈቃ ለምንድን ነው የተፈረደው አለ። ወኢነማ አውጀበ ሻርዕ ነፈቃ ዐለ ዘውጅ ሊዘውጀቲሂ ሊአነ ዘውጃ ቢሙቅተዳ ዐቅድ الزواج الصحيح تصبح مقصورة على زوجها። ለምንድን ነው ሚስትህን መቀለብ ሚስትህን እንትን ማድረግ ፈርድ ነው የተባለው አለ። መልሱ ምንድን ነው ታውቃላችሁ? ሱብሓነላህ። ይህ ደግሞ በጣም ወርቅ የሆነ ንግግር ነው። አሁን እንበል እስቲ ራብዓት አልዓደውያ ገና ልጅ ነች ያለችው እንበል፣ የ20 ዓመት ልጅ ነች አይደለም? Free ነች። አሁን በጣም free ነች። ከፈለገች አባቷ ጋር ታድራለች፣ ከፈለገች ወደ አክስቷ ትሄዳለች፣ ከፈለገች ወደ አሜሪካ ትሄዳለች፣ ከፈለገች አታገባም፣ ከፈለገች ታገባለች። 100% free ነች አይደለም? ጠይብ፣ አሁን አቡ አኒስ መጣና ላገባሽ አላት። እሺ ብላ አገባች። ምን ማለት ነው ታውቃላችሁ? እስር ቤት ገባች ማለት ነው። እስር ቤት ግን ያኒ አላህ የሸራው እስር ቤት ገባች። አለ ፍቃዱ ለመውጣት አትችልም። እሱ የማይወደው ልብስ ለመልበስ አትችልም። ወደ አባቷ ወደ እናቷ ስትሄድ ማስፈቀድ አለባት። እና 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 የፈለጋችሁም በሉ፣ ሁሉ ነገር ከሱ ቁጥጥር ውስጥ አትወጣም። ታስራለች አታሰርችም። ለዚህ ነው እንግዲህ አንተ ወንድዬ ሴትዋን እንደ ባሪያ፣ ሴትዋን እንደ ምልክነት በቁጥጥርህ ስር አስገብተህ እዚህ ሂጂ እዛ አትሄጂ ከተባለ እሷ እንግዲህ free ሆና ቀለቧ በሙሉ ካንተ መቀበል አለባት። አይደለም እንደ ወንድም? እስቲ የሃይማኖት እንተወው፣ አሁን ከሃይማኖት እንውጣ፣ የ humanity እናደርግ። አሁን አንድ ሰው free የነበረው ሰው ናስቲ የኔ ባሪያ ሁን ስትለው እሺ ብሎ ባንተ ስር ቁጥጥር ስር ሲገባ ማን ነው የሚያበላው? Logic logic ተናገሩ። አሁን አንተ ነው ማብላት ያለብህ። ምክንያቱም አንተ ነው እስር ቤት አስገብተህ ሁለት እግሩ ሁለት እጁ ያሰርከው አንተ ነህ። ታበላዋለህ፣ ታጠጣዋለህ። አይደለም እንዴ? ሚስት እንደዚህ ነች። እንዲያውም በሌላ ሐዲስ إنهن عوان عوان እስረኞች ናችሁ፣ ሴቶቹ እኮ በእናንተ እስረኞች ናችሁ። اتقوا الله فيهن አላህን ፍሩ በሴቶቻችሁ ያሉት ነቢያችን ለዚህ ነው። إذن ምን አሉ? لأن الزوجة بمقتضى عقد الزواج الصحيح تصبح مقصورة على زوجها። ትናንትና ነፃ የነበረችው አሁን በቃ ومحبوسة لحقه لاستدامة الاستمتاع بها፣ በፈለገው ሰዓት በፈለገው ደቂቃ ያላ እንተኛ ማለት ነው። ويجب عليها طاعته እሺ ማለት ነው። እሷ ደግሞ والقرار في بيته وتدبير منزله በቤቱ ያለው ትዕዛዝ በቤቱ ያለው ሁኔታ ሁሉ ተባብረው የሚሰሩበት፣ ትናንትና የእሱ ያልነበረች እሱ አሁን የእሱ ሆና ተባብረው ቤቱን የሚያነሱት እሷ ነች። وحضانة الأطفال ልጆቹን የምታሳድግለች። وتربية الأولاد يعني ልጆቹን አሳድጋ በጡትዋ በምናው በወተትዋ በምን የምትለፋው። وعليه نظير ذلك أن يقول بكفايتها والإنفاق عليها። إذن حتى አላህ እንኳ ባያዘን ኖሮ ላኪን አእምሯችን ምን ይላል? እሱ እንዲቀልባት ያስፈልጋል ይባላል። ما دامت الزوجية بينهما قائمة ولم يوجد نشوز أو سبب يمنع من النفقة عملا بالأصل العام። طيب፣ እዚህ ላይ እንግዲህ አሁን እዚህ ላይ መቆም አለብን። ምክንያቱም ወደ ሌላ ከሄድን እንትን እንዳይሰፋብንና እስካሁን የተባለው ነገር እስቲ ወንድሞች ጨምሩበት እላለሁ።
comment ስጡበት እላለሁ። ሁለተኛ ነገር ደግሞ የዲናችን ምን አይነት የመሰለ ወርቅ የሆነው ዲን መሆኑን መስክሩለት እላለሁ። ዛሬ ስንት ነው? እስቲ ዛሬ 9/2 ነው። 9/2/2013 ያኔ እየመዘገብኩት ነው። እዚህ ቁመናል የሚል ነገር ነው። ሁና ይላል። እሺ እንግዲህ ወንድሞች እስቲ ተቀበሉኝ፣ እንትኑ ማይኩ ተቀበሉኝ። እስቲ ምን ይመስላል የሴት እናንተስ ታውቃላችሁ ወይ ሴቶቹ? ስለዚህ ታውቃላችሁ አታውቁም? እና ተናገሩ እስቲ ወንድሞች። ይህን ካልኩ ማይኩ ለእናንተ ያስረክብና ዱዓ አድርጉለት ሰውየው የመጽሐፉ ባለቤት አሰይድ ሳበቅ፣ الشيخ السيد ሳበቅ ዱዓ አድርጉለት። በትንተና ፍትፍት አድርጎ ያኒ ምንም ነገር ሳይተው ዑለማዎች ያሉ ሐዲሱ ያለው ቁርአኑ ያለው በትንተና ማምጣቱ ለእኛ ትልቅ ነገር ነው። አሁን ያላወቀ ስለ ትዳር ህይወት ነገ ሊያውቅ አይችልም። ምክንያቱም አይደገምም ይህ ደርስ። Mic free ለአቡ አኒስ።
السلام عليكم ورحمة الله وبركاته።
طيب ሙትዓ፣ ስለ ሙትዓ ነገር አለሁ። ሙትዓ ይህ ነው። ነፈቃስ ምንድን ነው? ነፈቃ ደግሞ ይህ ነው። ደግሞ ሰምታችሁ የማታውቁ ደግሞ ኡጅራ ምንድን ነው? ይህም ኡጅራም እንደዚህ ይባላል። አራቱም በደንብ አድርጌ ያስቀምጣችኋለሁ። على كل حال አራቱም በመጽሐፉ ያሉ ነው። ያ ይቀድማል፣ ያ ይርቃል። ግን ይህ የኔ ስልት ነው። እኔ የምጠቀምበት ስልት ነው። እንደ አገባቡ ሰዎቹ እንደዚህ ነው የሚገባቸው በማለት ነው እንጂ አቡ አኒስ መጽሐፉ እሱ ነው። ፊቅህ ሱና በእኔ ያለው ሶስት ትላልቅ volume ናቸው። ደግሞ ሙሐቀቅ ነው ከኔ ጋር ያለው፣ ካንተ ጋር ያለው ድሮ ሊሆን ይችላል። ሙሐቀቅ ማለት ምንድን ነው? መጽሐፉ ተጽፎ በቂ አይደለም። ላ ሌሎች ዶክተሮች እና ዑለማዎች መጥተው አንብበው ሐዲስ ደዒፍ ያለው ጥለው ስህተት ካለው አውጥተው ጨምቀው የሚያስቀምጡት ሙሐቀቅ ይባላል። ደግሞ በነገራችን ላይ የምታነቡት ወንድሞች እኔ ልብ በሉ፣ ማንኛውም መጽሐፍ አግኝተን ብላችሁ አታንብቡ። ተፍሲር ቢሆን አሁን ተፍሲር ወላሂ ይገርማችኋል። ስንት ተፍሲሮች አሉ። በጣም የምናከብራቸው ዑለማ ናቸው። ላኪን በመጽሐፉ ያለ ሱብሓነላህ አልዓዚም እንዴት እንደጻፉት አላቅም። እንዲያውም እኔ እጠራጠራለሁ። እነሱ ዑለማዎች ናቸው። ለምሳሌ አልቁርጡቢ የሚባለው በጣም ትልቅ ሙፈስር ነው። ስንት ዑለማዎች ከሱ የወሰዱ ሙፈስሮች ናቸው። ላኪን በመጽሐፉ ብትገባ መውጫ የለህም። እዛ ገብተህ የእስራኤልያት ንግግር አለ፣ አሐዲስ ደዒፋ አለ፣ አሐዲስ መውዱዓ አለ፣ አለ አይደለም ዝም ብሎ በቃ ኹራፋት ምናምን አለ፣ ብዙ ነገር አለ እዛ። እንደዚህ ሆኖ እባቡ ሲመጣ ከዛ ከክርስቶስ ተገኘ፣ እንደ ጊዜ መጣ ደግሞ ከዒሳ መጣ፣ ከዛ በኋላ እንደዚህ ማርያም እንደዚህ ያደረገች፣ አደም እንደዚህ ያደረገ፣ ሐዋ እንደዚህ የሌለ በሱናም በምን የሌለ ብዙ የሞላበት መጽሐፍ ነው። ነገሩ ግን ቁርጡቢ ይባላል። አልቁርጡቢ ትልቅ ሙፈስር ነው። ግን የሱ ተማሪዎች ነው ያስገቡት ወይስ የራሱ ነው ወይስ እስራኤላውያን ነው አይታወቅም። እዚህ ላይ ምን አደረጉ ዑለማዎች? አሁን ተሕቂቅ የሚባል አመጡ። ተሕቂቅ ማለት ነው። ለምሳሌ መጽሐፉ ይነበባል። እኔ አንድ ምሳሌ ልስጣችሁ፣ ጥሩ ምሳሌ። ኢሕያ ዑሉም ዲን የሚባል መጽሐፍ አለ። ኢሕያ ዑሉም ዲን እሱ የጻፈ ሼክ ሐምድ አልገዛሊ ይባላል። አቡ ሐምድ አልገዛሊ ኢሕያ ዑሉም ዲን የሚባለው መጽሐፍ በሀገራችን በጣም የተወደደ ነው። ታውቃላችሁ፣ አምስት volume ነው፣ አምስት ሙጀለድ ነው። እኔ በሙሉ ነው ያነበብኩት። ገና በህፃንነቴ በሀገራችን በህፃንነቴ ጀምሬ በሙሉ አምስቱ volume ኡ page ለ page ነው ያነበብኩት። ግን እዛ ያሉ አሐዲቶች ሶስት አራተኛ አሐዲስ ደዒፍ ናቸው። ሶስት አራተኛ አሐዲስ የነቢያችን ያልሆኑ ደዒፍና መውዱዕና በጣም የተሳሳቱ አሐዲቶች ናቸው። ለምን እንደዚህ ሆኑ መሰለህ? ደግሞ መጽሐፉ በጣም ፍልስፍና ያለው ነው። በፍልስፍና የተመሰረተ ነገር ነው። ጭንቅላት የሚያንቀሳቅስ ነገር ነው። ጥሩ ማለት ነው። ولكن فيه أحاديث ضعيفة جدا።
ለምን እንደዚህ ሆነ ብንል የመጽሐፉ ታሪክ ብታነቡ ያ አቡ ሐሚድ አልገዛሊ የነበረበት ክፍለ ዘመን የፍላስፋ ክፍለ ዘመን ነበር። እነ አሪስቶ፣ እነ ሶቅራጥ፣ እነ ምናምን የነበሩ፣ እሱ ራሱ ፍላስፋ ነበር። አሁን መጽሐፉ ፍልስፍና የሞላበት ነገር ነው፣ ግን በቁርአን በሐዲስ የታጀበና የተጸገነ ነው። ነገሩ ምንድን ነው? እሱ በኢራቅ በሱሪያ ምናምን ስለነበር ያለውን ነገር ሐዲስ የመጣለት ይመዘግብ ነበር እዛ። ሐዲሱ በሙሉ አሁን አብዛኛው ሐዲስ ደዒፍ ወጣ ማለት ነው። ግን በፍልስፍና በአገባብ ባነጋገር እሱን የሚመስል መጽሐፍ እስካሁን ድረስ አልተደረሰም፣ አልተጻፈም። ዑለማዎች ምን ይላሉ? ኢሕያ ዑሉም ዲን የሚባለው መጽሐፍ فيه جواهر وفيه حجارة። ይህ መጽሐፍ አሉ አልማዝ በአልማዝ የሚገመቱ በአልማዝ የሚመዘኑ ንግግሮች አሉት። ድንጋይ የሆኑ ደግሞ አሉ። የዛገ የሆነ ድንጋይ ደግሞ አለ። እንዴት? ያነዚህ ሐዲስ ደዒፍ የሆኑ በጣም በጣም እዛ መጠቀስ የሌለባቸው ናቸው። ላኪን የሱ ፍልስፍና የሱ ሕክማ ግን የተጻፉ እስካሁን ድረስ እንደዚህ አይነት ለመጻፍ የሚችል ዓሊም የለም አሉ። አሁን ዑለማዎች ምን አደረጉ? መጽሐፉ አመጡትና ሐቀቁሁ። ሐቀቁሁ ምንድነው? Filterize አደረጉት፣ filter አደረጉት። ሐዲስ ደዒፍ የተባለ በሙሉ አንዳንድ ዑለማዎቹ ሐዲስ ደዒፎች በሙሉ አስወጡት። አንዳንድ ዑለማዎቹ ግን መውጣት የለበትም አሉ። የሚያነበው ሰው እንዲያውቀው እንዳለ ሆኖ በታች ይህ ሐዲስ ደዒፍ ነው፣ ይህ ሐዲስ መውዱዕ ነው፣ ይህ ሐዲስ ሙንከር ነው ብለው number እየሰጡ ሰዎቹ እንዲያውቁ እንደዚህ هذا يسمى كتاب محقق። ስለዚህ ማንኛውም መጽሐፍ ስታነቡ ወንድሞች መጽሐፍ አግኝቻለሁ ብለህ አታንብብ። መጀመሪያ እየው هو محقق ولا مش محقق። على كل حال ወንድሜ አቡ አኒስ መጽሐፉ እሱ ነው፣ ግን የኔ።